بسم الله الرحمن الرحيم። ዛሬም የምንማረው ስለ ጊዜ ነው። አላህ ከፈቀደ ስለ calendar ነው። ባለፈው የጀመርነው ነው የምናስቀጥለው እና ከላይ እንደምታዩት قبل ማለት በፊት ማለት ነው። قبل ማለት በፊት፣ ማብራሪያው ይመጣልናል next ላይ ማለት ነው። بعد ማለት በኋላ ማለት ነው። እንግዲህ ከማንኛውም ሰው የሚጠበቀው መሸምደድ ነው ቃላቶችን ከነትርጓሜያቸው። قبل ማለት በፊት ማለት ነው። بعد ማለት በኋላ ማለት ነው። ንባቡም ያው ከኔ እንደምትሰሙት ነው። الآن ማለት ደግሞ አሁን ማለት ነው። አሁን፣ الآن ማለት አሁን ማለት ነው። اليوم ማለት يوم ከዚህ በፊት ባሳለፍነው ደርሳችን ላይ يوم ቀን ነው ብለናል። اليوم ال المعرفة ስትገባ اليوم ሲሆን ዛሬ ማለት ነው። اليوم ማለት ዛሬ ማለት ነው። غدا ነገ፣ tomorrow ማለት ነው። ነገ ሲነጋ ይሄኛው ቀን አልቆ ቀጣይ ቀን غدا ብለን እንገልጸዋለን። اليوم ዛሬ ነው ብለናል። أمس ደግሞ ትላንት፣ ያለፈ ቀን أمس ይባላል፣ ትላንት ማለት ነው። قبل قليل ከላይ መጀመሪያ ላይ እንዳያችሁት قبل የሚለውን አሳልፈናል፣ በፊት ማለት ነው። قبل قليل ማለት ደግሞ ከትንሽ ጊዜ በፊት ማለት ነው። ከጊዜ አልወጣንም። አሁንም قبل ማለት በፊት ነው። قليل ማለት ትንሽ ማለት ነው። قبل قليل አንድ ላይ ሲሆን ከትንሽ ጊዜ በፊት። متى جئت ቢለን አንድ ሰው፣ መች ነው የመጣኸው ቢለኝ፣ جئت قبل قليل ከትንሽ ጊዜ በፊት ነው የመጣሁት ይላል ማለት ነው። አንድ 30 ደቂቃ ወይንም እንደዛ ነገር አንጻራዊ የቆየውን አይቶ ማለት ነው። بعد قليل ማለት ከትንሽ ጊዜ በኋላ፣ سأراك بعد قليل ልል እችላለሁ። ከትንሽ ጊዜ በኋላ አይሃለሁ፣ እንገናኛለን። سنتقابل بعد قليل እና بعد قليل ማለት ከትንሽ ጊዜ በኋላ ማለት ነው። ቀጣይ ላይኛው ላይ እንደምታዩት በመካከለኛው ሰንጠረዥ ላይ أول أمس ማለት ከትላንት ወዳ ማለት ነው። أمس ትላንት ነው ብለናል። أول أمس ሲሆን ደግሞ ከትላንት ወዳ። بعد غد ማለት ደግሞ غد ነገ ነው ብለናል። غدا ነገ ነው ብለናል። بعد غد ሲሆን ደግሞ ከነገ ወዳ ሁለተኛ ቀን ላይ ማለት ነው። አሁን የሚመጣው ቀን ቀጣይ ቀን ማለት ነው። እና حين ማለትና وقت ማለት ጊዜ ገላጮች ናቸው፣ ተመሳሳይ ናቸው። حين አመት حين ተብሎ ሊገለጽ ይችላል። ቆይታ፣ ማንኛውም ቆይታ ጊዜ ማለት ነው። حين ተብሎ ይገለጻል። وقت ማለትም ጊዜ ማለት ነው። ቀጣይ شتاء ነው የሚለው። شتاء ማለት ክረምት ማለት ነው። ክረምት شتاء ነው። ይሄም የዘመን ክፍለ ጊዜ ነው። ብርዳማ ጊዜ ላይ شتاء ወይንም ክረምት شتاء ብለን እንገልጸዋለን ማለት ነው። الشتاء ሲሆን ደግሞ ስለ ال المعرفة በደንብ እናያለን ኢንሻአላህ በቀጣይ ደርሳችን። الشتاء ብንል ክረምቱ ማለት ነው። معين ሆኖ ክረምቱ خاصة ይሄ ክረምት ወይንም በአንተና በእኔ አእምሮ ያለ ክረምት፣ ይሄ ክረምት እንጂ الشتاء ማለት ማንኛውም ክረምት ማለት አይደለም። شتاء ሲሆን ግን ال ከሌለች ክረምት ብቻ ማለት ነው። የትኛው ክረምት የሚታወቅ ነገር የለም። ለምሳሌ قلم ማለት እስክሪብቶ ነው። القلم ስንል እስክሪብቶው፣ ያ እስክሪብቶ እንደማለት ነው። የምናውቀው አለ ማለት ነው። እስክሪብቶ እንደዛ ማለት ነው። شتاء وعلى كل ምንድን ነው እያልን ነው? ክረምት ነው ብለናል። صيف ማለት ደግሞ በጋ ነው። ፀሐያማ ጊዜ ወይንም በጋ صيف ይባላል። حاليا ማለት አሁን ማለት ነው። حاليا አሁን ላይ፣ አሁን ላይ ያለንበት ሁኔታ حاليا አሁን ላይ ያለንበት ሁኔታ ማለት ነው። حاليا ማለት። مؤقتا ማለት በጊዜያዊነት፣ مؤقتا ማለት በጊዜያዊነት ማለት ነው። አዳምጡ፣ ያልገባችሁን ትጠይቃላችሁ። مؤخرا ማለት በኋላ ማለት ነው። ማለት ወደፊት ቆየት ብሎ ለማለት مؤخرا እንላለን። لاحقا ማለትም የሚያቀራርባቸው ነገር አለ። لاحقا በኋላ ላይ ማለት ነው። መርሐባ። ቀጣይ السنة الماضية ያለፈው አመት። سنة ምንድን ነው ብለናል? አመት ነው ብለናል። سنة ምንድን ነው? አመት ነው። እና السنة الماضية ያለፈው አመት፣ ماضية ማለት ያለፈው አመት። السنة المقبلة ማለት ደግሞ መጪ አመት ማለት ነው።
መጪው አመት السنة المقبلة እንላለን። السنة القادمة ማለትም መጪው አመት ማለት ነው። السنة المقبلة፣ السنة القادمة ብለን እንገልጸዋለን። መጪውን አመት በሁለቱም መግለጽ እንችላለን። السنة الماضية ማለት ግን ያለፈው አመት ማለት ነው። በሌላ አገላለጽ السنة الفائتة ም ተብሎ ሊገለጽ ይችላል። ያለፈው ያሳለፍነው አመት ለማለት ነው። ቀጣይ ከታች መጨረሻ ላይ እንደምታዩት هذا ነው። اسم الإشارة ይባላል። የአመላካች ስም ነው። هذا ማለት حرف تنبيه መሰለኝ ካልተሳሳትኩኝ። هذا ዛ اسم إشارة ናት እና ይሄ ማለት ነው። ጠቋሚ هذا ማለት ይሄ ማለት ነው። ለምንድን ነው ብቻዋን ያመጣዋት? ቀጣይ بإذن الله الله سبحانه وتعالى ፈቃዱ ከሆነ ስለ هذا ና መሰል ነገሮች እዛው ጋር የተያያዙ የምልክት ስሞችን እንማራለን። አላህ ይበል እና ምንድነው አረብኛ ቋንቋ በጣም በአሁን ሰዓት አንገብጋቢ የሆነ በጣም ወሳኝ ቋንቋ ነው። የተለያየ የሀገራችን ክፍል ላይ የሚነገር ቋንቋ ሆኗል። አሁን ወደፊት ደግሞ እየተስፋፋ ነው የሚሄደው በዚሁ በዲኑ ማለት ነው። እና ዓለምም ላይ እንደዚሁ ተናጋሪው የበዛበት ብዙ ተናጋሪ ያለው ቋንቋ ነው። አሁን ዩኒቨርሲቲዎች ላይ ራሱ በትምህርት መልክ እየተሰጠ ነው። አካዳሚክ ትምህርት ላይ ማለት ነው። ለምን ቋንቋ አረብኛ ቋንቋ ዙሪያችን አረብ ነው። በዚህ ዙሪያ ያለውን መረዳት እንኳን ግዴታ ያስፈልጋል። እና ሰው ደግሞ አንድ ቦታ አገር ውስጥ ብቻ ተወስኖ አይቀርም። ሌላ ቦታ ሲሄድ መግባቢያ ቋንቋ ስለሆነ ወሳኝ ቋንቋ ነው። ኢንሻአላህ አረብኛ የጀነትም ቋንቋ ነው ከማ ዩቃል እና አረብኛን በደንብ እናስፋፋለን ቢኢዝኒላህ። ወሳኝ ቋንቋ ነው። ዲናችንም እየተስፋፋ ነው ቢኢዝኒላህ እና ወደፊት የእኛ ጊዜዎች ይመጣሉ። ወልዓቂበቱ ሊልሙተቂን ስለሆነ በደንብ አድርጋችሁ ተማሩ፣ ሸምድዱ። ጀዛኩሙላሁ ኸይረን ሹክረን ዐላ እስቲማዒኩም።